በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሐምሌ ወር የሚነበብ የአቡነ ገብረ መንፈስ ቅዱስ ገድል። በአብና በወልድ በመንፈስ ቅዱስ ስም አምነን በሐምሌ ወር የሚነበብ የአቡነ ገብረ መንፈስ ቅዱስ ገድል ይህ ነው። ሦስቱ ቅዱሳን ከሄዱ በኋላ የዓለም ሁሉ መድኃኒት የሚሆን ጌታችን በእጁ የወርቅ ሚዛን ይዞ ከሚካኤልና ከገብርኤል ጋር መጣም። በሚዛኑ በአንድ ወገን ገለባ፣ እንክርዳድ፣ ገንጭ አኖረም። በሚዛኑ በአንድ ወገን ማር፣ ወተት፣ ስንዴ አደረገም። የሚዛኑን ጫፍ ያዘም። ማር፣ ወተት፣ ስንዴውን መዘነም። ገለባው፣ እንክርዳዱ፣ ገንጩ ግን ተንጠልጥሎ ቀረም። መድኃኒታችንም አባታችንን የገለባ እንክርዳድ፣ ገንጭ የኢትዮጵያ ሰዎች ኃጢአት ነው። ይህ ማሩ፣ ወተቱ፣ ስንዴው ግን ያንተ ጾምና ጸሎት ንጽሐ ሥጋ ነው። ስለዚህም ከሰዎች ኃጢአት ይልቅ ያንተ ሃይማኖትና ምግባር በዛም። በዚህም ከመጠን በላይ የሆነ ኃጢአታቸው ተሰረየላቸው። እኔም ስለ ሠራው በጎ ሥራ ይቅር ብያቸዋለሁ አለው። የኢትዮጵያን ሰዎች እምርልሃለሁ ብሎ ቃል ኪዳን ሰጥቶታልና እርሱም ፈጽሞ ደስ አለው። ከዚህም በኋላም ጌታችን ከሚካኤልና ከገብርኤል ጋር አረገም። አቡነ ገብረ መንፈስ ቅዱስም የኢትዮጵያ ሰዎች ይቅር ስለተባሉ ደስ አለው። በእግዚአብሔር ሚዛን ከኀጢአታቸው ይልቅ ጽድቁ ስለበለጠም። ከዚህ በኋላ ብዙ ሰይጣኖችን ሰንሰለት ይዘው አገኛቸው። አንዱ ሰንሰለት በመልአኩ ክንድ 12 ይሆናል። ስለ ሰው ጥፋት እየተማከሩ አገኛቸው። አባታችንም ባገኛቸው ጊዜ ደንግጦ አማተበባቸው። ወዴት ትሄዳላችሁ አላቸው። ከአንገታቸው እምባ አየም። እንባችሁ እስከ አንገታችሁ የሚፈሰው በምን ምክንያት ነው አላቸው። እነዚያ ሰይጣናትም አባ ገብረ መንፈስ ቅዱስ የሚሉት ከኒሳ አገር መጥቶ ከኢትዮጵያ አስወጣን አሉት። አንዱ ሰይጣን እኔ በቁራ አምሳል መጥቼ ዓይኑን አጠፋሁ አለም። አቡነ ገብረ መንፈስ ቅዱስም እጁን ዘርግቶ ፊቱን አማተበበት። ሁሉም ነደው እንደ አመድ ሆኑም። ቁጥራቸው 700 እልፍ ነበር። እንደ መጀመሪያው በዝቋላ አላለቁም። ከዚህ በኋላ በእግዚአብሔር ሕሊናና በመልአኩ እጅ የተዘጋጀ በእሳት ያልበሰለ ኅብስት እያመጡለት ኖረም። መልኩ እንደ በረድ ንጹሕ የሚሆን የአንዱን ኅብስት ዋጋ የዓለም ሁሉ ገንዘብ አይመጥነውም። መዓዛው የሚሸት ኩስ እንደሚሆን እንደ ምድራዊ ኅብስት አይደለም። መልኩ ልምላሜው እጹብ ነው እንጂ። ሳይበሉት ያጠግብ ነበር፣ ሳይቀምሱት ደስ ያሰኝ ነበር። የዓለም ተድላ እንደሚሆን እንደ ምድራዊ ኅብስት አይደለም። እግዚአብሔርን ለመፍራትና ለእውቀት ነው እንጂም። ፈቃደ ሥጋን እንደሚያነሳሳና ሥጋ እንደሚያሰባ እንደ ኃላፊው ምግብ አይደለም። በጎውን ጥበብ ሃይማኖትንና እውቀትን የዋህነትንም የሚያመጣ ነው እንጂም። ትዕቢትንና ኩራትን እንደሚያመጣ እንደ ምድራዊ ኅብስት አይደለም። ክርክርና ጠብን ሐሜትና ሐሰትን እንደሚያመጣ እንደ ምድራዊ ኅብስት አይደለም። ፍቅርን ይሰጣል እንጂ ሽንገላን እንደሚያመጣ እንደ ምድራዊ ምግብ አይደለም። ችግርን የሚያርቅ ዓይንን የሚያበራ ነው እንጂ ኀጢአትንና ስህተትን እንደሚያመጣ እንደ ምድራዊ ኅብስት አይደለም። ሃይማኖትንና ጽድቅን ይሰጣል እንጂም ቂምና ቅናትን እንደሚያመጣ እንደ ምድራዊ ኅብስት አይደለም። በረከትን ይሰጣል እንጂም። ሐዋርያው ያዕቆብ በመልእክቱ ሀብቱ ሁሉ በጎ ነው፣ የብርሃን መገኛ ከሚሆን ከላይ የምትወርድ ሕግም ፍጹም ናት እንዳለም። አቡነ ገብረ መንፈስ ቅዱስም መልአኩ እየረዳውና ልቡ በወደደ ጊዜ ምግቡን እያመጣለት ብዙ ዘመን ኖረም። መልአኩ ካመጣለት ኅብስት በተረፈው ጊዜ የተረፈውን አንስቶ ወደ ሰማይ ያሳርገዋል። መልአኩ ለአቡነ ገብረ መንፈስ ቅዱስ እንዴት ታዘዘለት! ባሪያ ለጌታው፣ ደቀ መዝሙር ለመምህሩ እንዲታዘዝ ለራት ምግብ ያመጣለት ነበር። ዳግመኛም የተረፈውን አንስቶ ወደ ሰማይ ያሳርገዋል። እሳት እንደሚያነድና ጻሕል እንደሚያነጥብ መልአኩ የሚያገለግለው እርሱም ብቻ አይደለም፣ ለተላከው ሁሉ ያገለግል ነበር እንጂም። እርሱም እንደ ሰው መልእክቱን ያደርሳል። እንዲህ ባለ ሥራ ብዙ ዘመን ኖረም። ከብዙ ዘመን በኋላ ጌታችን ለአቡነ ገብረ መንፈስ ቅዱስ ተገለጸለት። ወዳጄ ሆይ፣ ከአገልጋዮቼ ዘንድ የመጣልህ ምግብ ምንድን ነው? በምድር ድካም አብዝተሃልና አለው። አባታችንም ጌታዬ ፈጣሪ ሆይ፣ በመልአኩ ምግብን እቀበል ዘንድ ያደረግከኝ ለእኔ አይገባም አለው። ጌታዬ ሆይ፣ ከሕፃንነቴ ጀምሮ እስከዚህ ሰዓት ድረስ ምግብ አላጣሁም አለው። ጌታችንም አቡነ ገብረ መንፈስ ቅዱስን እንግዲህ ወዲህ ምግብህ እየዕለቱ ከገነት ፍሬ ሰባት ሰባት ይሁን አለው። ከገነት ፍሬ ያመጡለት ዘንድ ሁልጊዜም ያገለግሉት ዘንድ መላእክትን አዘዘ። አቡነ ገብረ መንፈስ ቅዱስን ከሰጠው ኅብስት አልበላህም፣ ከጽዋሁም አልጠጣህም፣ ሁሉን እንደ ሞላ ይመለሳልና ስታየው ትጠግባለህን አለው። አባታችንም ኅብስትን አልበላሁም፣ ይዤ ቆረስኩት እንጂ ጽዋውንም ባረክሁት። በዚያ ሃይማኖት ሆዴ ጠገበች፣ እስከ ዛሬ ድረስ ምድራዊም ቢሆን ሰማያዊ አልበላሁም አለው። ጌታችንም አቡነ ገብረ መንፈስ ቅዱስን ያልበላችና ያልጠጣች በመንፈስ ቅዱስም የከበረች ከንፈርህን አምጣልኝ አለው። አፉን ስሞ ወሰደው፣ ወደ ሰማያት አሳረገው። ኤዶም ከሚባል ገነት አደረሰው። ቦታው ጻድቃንና ሰማዕታት የማይገቡበትና የማያዩት በወርቅ የተሠራ ደብረ ኤራር ነው። ምሰሶቿ 150,000 የወርቅና የብር ነው። ከእርሷም ማርና ወተት ይፈልቃል። ቸር ብሩክ ለሚሆን ለአቡነ ገብረ መንፈስ ቅዱስ አሳየው። ያንተ ሀገር ይህ ነው አለው። ለዘላለም ጸንቶ የሚኖር ድካምና መከራ በውስጡ የለም። እነሆ ሰጠውህ፣ ነገር ግን ገድልህን ፈጽም አለው። ጌታችንም ይህንን ተናግሮ ተሰወረም። አቡነ ገብረ መንፈስ ቅዱስም አላውያንና ከሃዲያን ካሉበት ወደ አረብ ሄደም። ከዚያች አገር ደርሶ ነገሥታትና መኳንንት ከሚያልፉበት ከታላቅ መንገድ ቆመም። ያን ጊዜም ጌታችን ዳግመኛ ተገለጠለት። ከዚያች መንገድ ከሁሉ የሚበልጥ ሁለት ምስክር ታገኛለህ አለው። ነገር ግን ጽኑ መከራ አለብህና ጽና። ያን ጊዜ ከዚያች መንገድ ትቶት ተሰወረው። ከዚህ በኋላ ብዙ መኳንንት አስከትሎ የአረብ ንጉሥ መጣም። ጣዖትን የተሸከሙ ይከተሉት ነበር። ጣዖት የተሸከሙት ባዩት ጊዜ ደንግጠው ከምድር ወደቁም። 15 ጣዖታትም ወደቁም። ንጉሡም ይህ ጸጉር የለበሰ ምንድን ነው? ሰው ነውን? አለም። አቡነ ገብረ መንፈስ ቅዱስም ንጉሡን አዎ፣ የኢየሱስ ክርስቶስ አገልጋይ የምሆን እኔ ከሰው ወገን ነኝ አለው። ንጉሡም መልሶ ኢየሱስ ክርስቶስ የምትለው አይሁድ የሰቀሉትን ነውን? አለው። አቡነ ገብረ መንፈስ ቅዱስም አዎን፣ የሁላችን ቤዛ የሚሆን ስለ እኛ የተሰቀለው ነው አለው። ንጉሡ ይህን ቃል ሰምቶ ተበሳጨም። ሰራዊቱን ሁሉ ጠርቶ እሳት አንድዱ አላቸው። ሰራዊቱም ሁሉ እንጨት አምጥተው እሳት አነደዱም። ወስዳችሁ ከእሳት ጣሉት አላቸው። እሳቱም በሰማይ መካከል ይንደድ አላቸው። አባታችን ግን በፈቃዱ አሳልፎ የንጉሡ ሰራዊትና መኳንንት እያዩት ከእሳት መሃል ገባም። እሳቱም እንደ ወንዝ ውሃ ሆነም። ካዩትም ከንጉሡ ሰራዊት እኩሌቶቹ አደነቁም። ስለዚህ ነገር ሲያደንቁ ባየ ጊዜ ንጉሡ ቅናት ያዘው። ያደነቁትን ሰይፍ ይዘው ቆረጧቸው። በእርሱ ዘንድ ከሚወዱት ከ77ቱ ጭፍሮች ጋር ተነሳም። ንጉሡም መጀመሪያ እሳት ወደ ነበረው ውሃ ሰይፍ ይዞ ገባ። የአቡነ ገብረ መንፈስ ቅዱስን ራስ ይቆርጥ ዘንድ ወደደም። ያን ጊዜ ዓመፀኛውን ንጉሥ መብረቅ ቀሰፈው። ሰራዊቱ ሁሉ በእሳት መብረቅ አለቁም። ከንጉሡ ጋር የሞቱት ቁጥራቸው 4000 እልፍ ነው። አንዱስ እንኳን አልተረፈም። በአንድ ቀን አለቁም። ጌታችንም አባታችንን ያንተን ጠላቶችና የእኔን ጠላቶች ጨረስኩልህ አለው። አባታችንም በሰማይ እሳት ያለቁትን በድናቸውንና ነፍሳቸውንም ወደ ገሃነመ እሳት ሲወስዷቸው መላእክተ ጽልመት ሲያዳፏቸው ባየ ጊዜ ጌታን የእነዚህን ኃጢአተኞች ነፍስ እንደ ቸርነት ማርልኝ አለው። አንተ መሐሪ ነህ፣ ሰው ግን ዓመፀኛ ነው። ስለ አንድ ኃጥእ ብለህ እነዚህን አሕዛብ አትፍረድባቸው። መሐሪና ይቅር ባይ ሆይ ስለ እኔ ማራቸው አለው። ስለዚህ ነገር ጌታችን ተሰውሮት ወደ ሰማይ ወጣም። እርሱ አቡነ ገብረ መንፈስ ቅዱስም ከዚያ ተነስቶ ሄደም። በመንገድ ታላቅ ገደል አገኘም። እግሩም በሐረግ ገመድ አስሮ ከዚያ ገደል ተሰቀለም። በዚያች ዕለት ሰይጣን መጥቶ ገመዱን በጠሰበት። አባታችን በተወረወረ ጊዜ ሚካኤል በገደሉ መካከል ቀደመው። አቡነ ገብረ መንፈስ ቅዱስን ይዞ በእግርህ አቆም ዘንድ ትወዳለህ ወይስ በራስህ አለው። አባታችንም ተወይም በራሴ ቆማለሁ አለው። ቅዱስ ሚካኤልም በዚያ ትቶት አረገም። አባታችንም በጥርሱ ድንጋይ ነከሰም፣ አንጀቱ ሁሉ አለቀም፣ እንደ እንጨት ቅርፊት ሆነም። እንደዚህ ሆኖ እስከ 30 ዓመት ኖረም። የሰማይ ወፎች እስከ 30 ዓመት ድረስ ሥጋውን ሁሉ በሉት። ከ30 ዓመት በኋላም ጌታችን ኢየሱስ ክርስቶስ ከሊቃነ መላእክትና ከእናቱ ከድንግል ማርያም ጋር በሰማይ ደመና ተጭኖ መጣም። እንደ ወፍ ብረር ብሎ 3 ጊዜ ጠራው። ፈጽሞ እንደማይሰማ ሆነም። ዳግመኛም 4 ጊዜ እነዚህን ዓመፀኞች ሰዎች ምሬልሃለሁ ብሎ ጠራው። ያን ጊዜ ድንጋዩን ከአፉ አወጣው። የላይኛው አራቱ ጥርሶችና የታችኛው አራቱ ጥርሶች ተነቅለው ከድንጋዩ ተተከሉ። ይበር ዘንድ ክንፍ አወጣም፣ ከጌታው ፊት ደረሰ። ጌታችንም እነዚያን ዓመፀኞች እነሆ ምሬልሃለሁ አለው። አባታችንም ጌታውን ከማርክልኝስ በሥጋና በነፍስ አለው። ጌታችንም ወደ ተገደሉት ሂድና በእጅ ባርካቸው እነርሱም ይነሳሉ አለው። አባታችን በደመና ሆኖ ሄደም። ጌታችንም በመንገድ ተገለጸለት። አፉን ይዞ እንደ ሕፃናት በረዶ የሚመስል ጥርሱን ተከለለት። ወደ ሰማይ ማደሪያዬ አረግኩ፣ አንተም ሥልጣንን ሰጥቼሃለሁና ሙታንን አስነሳቸው አለው። ወዳጆቼ ሆይ እንግዲህ ወዲህ ፈረሶችህ መባረክትና ነጎድጓድ ይሁኑ። ቀድሞ ግን በነፋስ ክንፍ ስትበር ኖርክ። ይህንም ተናግሮ አፉን ሳመው። ሰላምታ ሰጥቶት ወደ ሰማይ አረገም። እርሱ አባታችንም በዘባነ መብረቅ በሮ ከአረብ ምድር ደረሰም። እነዛ አላውያን ከሞቱበት ቆሞ ወደ ምስራቅ ተመለከተም። እጁን ዘርግቶ የሞታችሁ ሁሉ በጌታዬ በኢየሱስ ክርስቶስ ኃይል ተነሱ አለ። እንዲህ ብሎ ምድሪቱን ባረካት። ንጉሡ የገደላቸው 77ቱ አስቀድሞ ተነሱ። ኋላ ግን በመብረቅ የሞቱ 4000 ሰዎች ተነሱ። አንድ ሁነው በፊቱ ቆሙ። አባታችን አቡነ ገብረ መንፈስ ቅዱስ ለአብ ለወልድ ለመንፈስ ቅዱስ ስገዱ አላቸው። ያን ጊዜ ሰገዱም፣ ክርስቲያን ሆኑ። ፊታቸውም ባረካቸው። ከዚህ በኋላ በመብረቅ ዘባን በሮ ተሰወራቸው። ምድረ ከብድ ደርሶ ጥቂት ቀን ኖረም። ተመልሶ ወደ ምድረ አረብ ሄደም። በጸሎቱ ከሙታን ያስነሳቸው ክርስትናቸውን አጽንተው ቤተ ክርስቲያን አንጸው አያቸው። ከተጠመቁ በኋላ ሥጋውንና ደሙን ተቀበሉ። የጻድቃንን ክብርና የኀጣንን ሥቃይ ለዩም። ከፍዳ እንድን ዘንድ ሰማይና ምድርን በፈጠረ አምላክ አምነናል አሉት። አቡነ ገብረ መንፈስ ቅዱስ ይህን ሰምቶ ስለ ሃይማኖታቸው ጽናት ደስ አለው። እነርሱ ግን በስውር ከእነርሱ ዘንድ በደረሰ ጊዜ አላዩትም። ወደ ኢትዮጵያ ተመለሰም። እነዚህ ሰዎች እስከ ዛሬ ድረስ ክርስቲያን ናቸው። ከሰዎች ሁሉ ይልቅ እነርሱ በሃይማኖት የጸኑ ናቸው። ከብዙ ዘመን በኋላ ከአባ ብንያምና ፍሬ ቅዱስ ጋር ሄደም። እርሱ በመብረቅ ዘባን በረረም፣ እነርሱም በደመና ዘባን በረሩ። አባታችንም እየመራ 30 ዓመት ወደ ኖረበት ታላቅ ገደልና ከላይ አራቱ ከታች አራቱ ጥርሶች በድንጋይ ወደ ተተከሉበት አደረሳቸው። የሽቱ ቅመማ ቅመም ሆነው ተገኙ። መዓዛውም ጫካውን ሞልቶት ነበር። በዚያም 24 ገዳማውያን ፍሬውን እየበሉና እየጠበቁ ተገኙ። መዓዛውን ያሸታሉ። አባ ብንያምና ፍሬ ቅዱስ ይህን ሁሉ አዩም። አባታችንም ከጥንት ጀምሮ ነገራቸው። በዐይናቸው አይተውና የነገራቸውን ሰምተው እያደነቁ ወደ ኢትዮጵያም ተመለሱ። ወንድሞቼ ሆይ መታሰቢያውን ለማድረግ እንትጋ። በማመን በአንድነት በጽኑ ሃይማኖት ሆነን መታሰቢያውን በማድረግና በስሙ በመመጽወት እንድን ዘንድ የአባታችንን የአቡነ ገብረ መንፈስ ቅዱስን ገድል ለመስማት እንዘጋጅ። ጌታችን በወንጌል በጻድቅ ስም ጻድቅን የሚቀበል የጻድቁን ዋጋ ይቀበላል። ከእነዚህ ከተናናሾቹ ለአንዱ በደቀ መዝሙሬ ስም ቀዝቃዛ ውሃ የሚያጠጣ ዋጋውን አያጣም እንዳለም እናንተ በክርስቶስ ያመናችሁ ናችሁና የቅዱሳንን መታሰቢያ የሚያደርግ ለቸርነት ብቻ አይደለም፣ ከእነርሱ ጋር ዋጋ እንዳለው ነገረው እንጂ የጻድቁን ዋጋ ያገኛል ብሏልና። እነሆ በቅዱሳን ገድል ያለ ድካምና ያለ ገድል ከእነርሱ ጋር መንግሥተ ሰማያት መግባትና ክብር ማግኘት ይቻላል። ስለዚህ ወንድሞች ያለ ጥርጥር በጽኑ ልቡና ያለ መዘንጋት በሃይማኖት ሆነን የአባታችን የአቡነ ገብረ መንፈስ ቅዱስን መታሰቢያ ለማድረግ እንሽቀዳደም። እግዚአብሔር የምሕረት ኪዳንን የሰጠው አንድ ቀን አይደለም። ለጸሎት በቆመ ጊዜ የእሳት ድንኳኑ ይገለጣል፣ ሰባቱ ሰማያት ይከፈታሉ እንጂም እግዚአብሔርም በሦስትነት አካል ያየዋል። መታሰቢያውን ያደረገውን ይምርለት ዘንድ ቃል ኪዳን ሰጠው፣ እርሱ ስለ ኃጥአን ይለምናልና። መላእክት ጸሎትን እንደሚያሳርጉላቸው እንደ ሌሎች ቅዱሳን አይደለም። እርሱ ወደ መጋረጃው ውስጥ ገብቶ ሰው ከባልንጀራው ጋር እንደሚነጋገር ከጌታ ጋር ይነጋገር ነበር እንጂ በየዕለቱ ከኃጥአን አስራትን ይቀበል ነበር። እንደ ካህናት ይወጣ ይገባ ነበር። እንደ መላእክት ሆነም ሕፃናት በአባት በእናታቸው ቤት እንዲወጡ እንዲገቡ አቡነ ገብረ መንፈስ ቅዱስም በወደደ ጊዜ ይወጣ ይገባ ነበር። የሚከለክለው የለም። ለሰውም ይቅርታን ይለምናል። ስለ ምግብና ስለ ልብስ አይለምንም፣ ለፈቃደ ሥጋው አይሻምና መላእክት ያገለግሉታልና ለዘላለሙ ከእርሱ ጋር ይኖራል። ከአሸናፊ እግዚአብሔር ፊት እስኪደርስ ቆሞ ይጸልይ ነበር። የሚጸልይም በጸሎቱ ለሚያምንና መታሰቢያውን ለሚያደርግ ብቻ አይደለም፣ ለሁሉም ሰው ነው እንጂ። በጸሎቱ አምኖ መታሰቢያውን የሚያደርግ ግን በሴትና በወንድ ግንኙነት የተወለደ ልጅን ይመስላል። እርሱም አባቱንና እናቱን እንደሚወድ ነው። እነርሱም ልጃቸውን እንደሚወዱት መጠን የለመናቸውን ሁሉ ይሰጡታል። እንደዚሁም ሁሉ የአቡነ ገብረ መንፈስ ቅዱስን መታሰቢያ በብዙም ቢሆን ወይም ከእርሱ በተገኘ በጥቂትም ቢሆን ያደረገ በሥጋ እንደተወለደ ልጅ ይሆናል። በጸሎቱ የሚተማመኑ ሁሉ እንደ ዘመድ ይሆናሉ። ከወርቅና ከብር ከሰምፔርና ከፓዚዮን የሚመረጥ ከማርና ከስኳር ይልቅ የሚጣፍጥ የእሱን ገድል እንሰማ ዘንድ እንሽቀዳደም ብዬ ነግራችኋለሁ። የደጉ ዜና በእውነት ሕሊናን ያስደስታል። እነርሱ ግን አንድ ጊዜ ያልፋሉ፣ እርሱ ግን ለዘላለሙ ለልጅ ልጅ መታሰቢያው ጸንቶ ይኖራል። ከሰማይና ከምድር የሚበልጥ የከበረውን ሰው ዜና እንሰማ ዘንድ ኑ እንሂድ። ከትጉሃን መላእክትም ይከብራል። የተከዜን ውሃ እንደ ንስር በእግሩ በሮ ያልፋል። ዳግመኛም የእግዚአብሔርን ሥራና ምስጢር ያይ ዘንድ በነፋሰ ሰረገላ ጨለማ ወደሚሆን ወደ በርባሮስ ያለመከልከል ይሄዳል። ከምድር በታች ነው እንጂ በላይ አይደለም። የመንግሥተ ሰማያትን ምስጢር አይቶ እርሱን አመሰገነም። ዳግመኛም የተፈጠረውን ሁሉ ያይ ዘንድ በአየር ላይ ይበራል። የአቡነ ገብረ መንፈስ ቅዱስ ነገሩ ምን ይደንቅ! ልናገር በወደድኩ ጊዜ ከሕሊናዬ ይሰወራል። ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይሁን፣ አሜን።